ይሰራሉ። ክብሪት ምንም የሚያገናኘው ነገር የለም። ሰው የሚያነቃው ይመስለዋል። ግን ምንድነው seizure by the way ከ2 ደቂቃ ቢበዛ ከ1 እስከ 2 ደቂቃ ናት ያቺ መንቀጥቀጧ፣ እሱን አይነት seizure ስናወራ። ስለዚህ ከዛ በኋላ እንቅልፍ ነው የሚይዝህ፣ መድከም ነው። አሁን ለምሳሌ እንዲህ እያወራን እኔ ቢጥለኝ ክብሪት አምጡ ተብሎ በዚህ ሁሉ ተዞሮ ክብሪት እስከሚመጣ እኔ ነቅቻለሁ። ክብሪቱ ሲመጣና ሰው ብዙን ጊዜ የሚመስለው ምንድነው ክብሪት ስታጨስ የምትነቃና ክብሪት መደረግ የሌለበት ነገር ነው።
በጣም አመሰግናለሁ። Posture ኦች አሉ፣ የአወዳደቅ posture ኦች፣ እንደዚህ በሽታ ያላቸው ሰዎች ጭንቅላታቸው እንዳይመታ ምናምን እንዴት ነው?
ስለዚህ በ first aid ደረጃ ሁል ጊዜ ሰው ሲወድቅ ዋናው መደገፍ ያለብን ጭንቅላቱን ነው። ቶሎ ብለን ጃኬትም ቤትም ከሆነ ትራስ ምንም ቢሆን ብቻ በሚንቀጠቀጡበት ጊዜ እንደገና ደግሞ ጭንቅላታቸውን እንዳይጎዱ፣ ከዛ በኋላ እንቅጥቅጡ እስከሚያቆም ያንን ሰው መንካት የለብንም። በአጠገቡ ድንጋይ ነገር ካለ፣ ወንበር ነገር ካለ እሱን ዞር እናደርጋለን። ልክ እንቅጥቅጡ ሲያቆም ያንን ሰው በጎን እናስተኛለን። እግሩን አጠፍ አድርገን straight position። ያ ምንድን ነው የሚረዳው? አፍ ውስጥ ምራቅ ካለ እንዲፈስ ያደርገዋል። በደንብ መተንፈስ እንዲችሉ ያደርጋቸዋል። ከዛ በኋላ መጠበቅ ነው እስከሚነቃ ድረስ። ያ ሰው ግን ማረጋጋት፣ ሲነቁ ሁሌ confuse ትሆናለህ። ምን ሆኜ ነው፣ የት ነኝ፣ ሁሉ ነገር ስለሚዘበራረቅ አረጋግቶ ያ ሰው ቢቻል አብሮት ሰው ወደሚሄድበት እንዲሄድ ማድረግ ወይ ቤተሰብ ከፈለገ እንዲጠራ ትንሽ እንደው extra ጊዜ ሰጥቶ አናግሮ አረጋግቶ ማለፍ ነው።
የኔ እመቤት ስለሰጠሽን ጊዜ በጣም አመሰግናለሁ። እንደገናም ሰሞኑን መጥቼ አይሻለሁ።
እሺ፣ አመሰግናለሁ።
ጤና ይስጥልኝ የኔ ወንድም። እንግዲህ መጀመሪያ ራስክን በማስተዋወቅ፣ ከዛ ሁለተኛ ደግሞ ያለንበትን ቦታ በመግለጽ፣ እነዚህ ከኋላ ያሉትን ቲሞች ምን እንደሆኑ ብትገልጽልኝ አመሰግናለሁ።
እሺ፣ ጤና ይስጥልኝ። መሳይ እባላለሁ። በኢትዮጵያ ስፖርትና culture ፌዴሬሽን በ football coordinator ላይ የማገለግል ነኝ። ይሄ የምናየው እንግዲህ በዛሬው ዕለት የሚጫወቱት ኢትዮ ኢንግላንድ football club እና የአቢሲኒያ football club የ friendly game ለዚሁ እኛው ለምናዘጋጀው ውድድር ቅድመ ዝግጅት ለማድረግ የ friendly game እያደረጉ ይገኛል።
በጣም አመሰግናለሁ። እንግዲህ አሁን ሁለት ቲሞች ነው እያየን ያለነው። በዚህ በ July 14፣ 13፣ 14 ነው፣ 14፣ 15 ነው መሰለኝ።
12፣ 13፣ 14።
Okay። በዛ ጊዜ እነዚህ ተጫዋቾች እና ሌሎች ቲሞች እንዳሉ ቅድም ገልጸህልኛል። እስኪ ስንት ቲሞች ናቸው participate የሚያደርጉት?
So far የተመዘገቡት እንግዲህ 20 team ኦች ተመዝግበዋል። ከዚህ ውስጥ እንግዲህ ምናልባት በተለያየ reason ላይመጡ የሚችሉ team ኦች ሊኖሩ ይችላሉ። ግን 20 team ኦች ተመዝግበዋል። ከዚህ ከኢንግላንድ ወደ 16 team ኦች፣ ከሌላ ከአውሮፓ ሁለት team ኦች ኢትዮ አዲስ ቤልጅየም እና ኢትዮ ቡና ፍራንስ፣ እንዲሁም ከኢትዮጵያ ሻላ football club እና የአበበ ቢቂላ football club እዚህ ዝግጅት ላይ ተሳታፊ ናቸው።
እንግዲህ ውድድሩ መች ነው የሚጀምረው? አሁን እንግዲህ football ኡ ላይ focus እናደርግና 20 plus team ከሆነ እንዴት ነው ይህንን የሸነሸናችሁት?
እንግዲህ በዚህ ዓመት ለየት የሚያደርገው ምንድን ነው? ለ3 ቀን ነው ውድድሩ የሚካሄደው እና በሎጂስቲክ ደረጃ ያሉን የምንጠቀምባቸው ይሄ የምታየው AstroTurf pitch ይባላል እና ይሄ ያለን እዚህ ቦታ ላይ ሁለት ሜዳዎች ናቸው። ከዛ ውጪ grass root pitch ኦች አሉን እና እነዚህ team ኦች ሶስቱም ቀን ላይ የማይገኙልን ከሆነ በሁለቱ ቀን ለመጨረስ የ grass root ኡን ለመጠቀም እንገደዳለን። ለዛ ደግሞ በቂ የሆነ ዳኛዎች አዘጋጅተናል። Event ኡን እንደዚሁ በሎጂስቲክ የሚያግዙን የቀድሞ የብሔራዊ ቡድን ተጫዋቾች የነበሩ ወንድሞቻችን እዚህ ውድድር ላይ ይገኛሉ። እነ ማንዴላ እንደዚሁም ሌሎች ወንድሞች።
አመሰግናለሁ። ሌላው ደግሞ ምንድን ነው እንግዲህ የዚህ ውድድር ላይ ሌሎችም event ኦች እንዳሉ አውቃለሁ፣ ሌሎችም ዝግጅቶች እንዳሉ አውቃለሁ። ግን ይሄ team እና ሌሎች team ኦች አሉ። ለምሳሌ የህፃናት team አለ። እነዚህ 18 plus ናቸው አይደል?
አዎ፣ እነዚህ ይሄ የ adult ውድድር ነው አሁን የጠቀስኩልህ። ከዛ ውጪ የህፃናቶች መጥተው የሚያደርጉት ውድድር አለ። ለዛም ዋንጫና trophy ዎች አዘጋጅተናል።
ቤተሰቦች ከዚህ በፊት ሲሳተፉ የነበሩትን ሰዎች ጋብዛችኋል?
በትክክል አው። እነዚህ ላይ እየሰሩ ያሉ ልጆች ራሳቸውን ችለው ከፌዴሬሽኑ ውጭ የሚንቀሳቀሱ ልጆች አሉ። ፌዴሬሽኑም ውስጥ ሆነው ህጻናት ላይ የሚሰሩ ልጆች አሉ። እንደ ወንድማችን ሰለሞን እንግዲህ እንደዚሁ ህጻናቶች ላይ እንደዚህ የሚሰራ ወንድማችን ነው። እንደዚሁም ደግሞ ሌላ ወንድማችን ፋሲል በራሱ ሆኖ ህጻናቶችን እንደዚህ እየተንቀሳቀሰ እያሰለጠነ ይገኛል። እንደውም የእሱ ራሱን ችሎ አውሮፓ ድረስ ቤልጅየም ውድድር ላይ የሚሳተፍ ይሆናል። በእኛም ዝግጅት ላይ ህጻናቶቹን ይዘው መጥተው የህፃናቶች ውድድር ያደርጋሉ። ለዛም ፌዴሬሽኑ ተገቢ የሆነ ሜዳሊያና trophy ዎች ይሰጣል ማለት ነው።
አመሰግናለሁ። እንግዲህ አሁን እነዚህ ጨዋታዎች ሲወጡ በእጣ ሲመዳደቡ ወዘተርፈ እንደሆነ አንዳንድ team ኦቹንም እየገለጽክልኝ ብትነግረኝ። አንተ አሁን የምታሰለጥነውና የምትጫወትበት team ማን ነው?
Well፣ ያው አሰልጣኝ አይደለሁም። እንግዲህ እዚህ team ላይ መስራች ነኝ። አብሬ ከወንድሜ ብሩክ ጋር ነው የመሰረትነው፣ ከአሰልጣኙ ጋር መስራች ነኝ እና ኢትዮ ኢንግላንድ team ይባላል።
ማን ይባላል? Okay፣ እንግዲህ ንገረኝ፣ ቅድም ዘርዝረህልኝ ነበር
ኢትዮ ኢንግላንድ team እዚህ ሀገር ከቆዩት አንጋፋ ከሚባሉት አንዱ ቀደም ያለው team ነው። እንግዲህ በአውሮፓውም ውድድር የምንሳተፍ ነን። አውሮፓ ውድድር ላይ almost ከ10 ዓመት በላይ እየተሳተፍን እንገኛለን። በዚህ ባለፈው ዓመት ውድድር ላይ ዋንጫ ያሸነፈው team ነው ማለት ነው።
Okay, nice። አሁን የአንተ team ከማን ጋር ነው እየተጋጠሙ ያሉት?
አሁን ዛሬ የሚጫወቱት ከአቢሲኒያ ነው። አቢሲኒያ እንደምታያቸው ደግሞ በጣም young ልጆች፣ በጣም talented የሆኑ፣ this year እውነት ለመናገር ዋንጫ ይበላሉ ብዬ ካየኋቸው team ኦች አንዶች እንትኖች ናቸው።
የራስክን team ወደ ታች አድርገህ እንዴት ነው አይታቸው ጥሩ perform ያደርጋሉ?
Well፣ እኔ እንደ ፌዴሬሽን ነው አሁን ለአንተም የምነግርህ፣ እንደ ፌዴሬሽን አመቱን ሙሉ እነዚህ ልጆች ተሰብስበው ሲጫወቱ እያዩዋቸው ነበር እና ብዙ እንግዲህ እዛም ውስጥ ያሉ ወንድሞቻችን አሉ እና በጣም talented ናቸው፣ በጣም young ናቸው። Winter ም ላይ፣ not summer ብቻ፣ winter ም ላይ throughout the year ይሄን training ሲያደርጉ ስላየኋቸው እንግዲህ ያን ያደርጋሉ ብዬ አምናለሁ። ሌሎችም ደግሞ አዳዲስ ነገሮች ከሌሎች team ኦች ደግሞ እናያለን ብለን ነው ዝግጅቱን የምንጠብቀው።
በጣም ጥሩ። ሌላው ደግሞ እንዳልከኝ ቅድም ከለንደን ላይ ከሚገኙ የክርስቲያን የቤተ እምነቶች እንደውም የኦርቶዶክስም ቤተ ክርስቲያን ተጫዋቾች አሉ። እስኪ ስለነሱ ትንሽ ንገረኝ።
አዎ፣ well፣ እንግዲህ ይሄ የእኛ ፌዴሬሽን ከእምነትም ከፖለቲካም ነፃ ነው እና ያ ማለት ግን ሰዎች ከአንድ ተቋም መጥተው መጫወት አይችሉም፣ መሳተፍ አይችሉም ማለት አይደለም። ውድድሩን ሲያደርጉ ለምሳሌ አሁን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ከስላሴ የሚመጡ ወንድሞች አሉ። እዚህ ውድድሩን ሲወዳደሩ ስማቸውን rename አድርገው ፍሬ ሃይማኖት ይባላሉ። ከማርያም ቤተክርስቲያን መጥተው የሚጫወቱ አሉ። EOTC football club ተብለው ይወዳደራሉ።
እንደዚሁም ከዚህ ቀደም የሚሳተፉ የነበሩ የሙስሊም ወንድሞቻችን ነበሩ። ኢቅራ እንደዚህ foundation ተብለው እንደዚህ መጥተው ይጫወታሉ። እዚህ ጋር የምታያቸው ደግሞ አቢሲኒያ Football Club እነሱም የጴንጤቆስጤ እምነት ተከታይ የሆኑ ወንድሞቻችን ናቸው እና ይሄ የሚያሳየ ፌዴሬሽኑ እንግዲህ ከምንም አይነት ነገር ነፃ መሆኑን ነው የሚያሳየው።
በጣም ጥሩ። እንግዲህ ሎጓችሁም ያላችሁት ምንድነው? Diversity in unity ነው ያላችሁት።
አዎ፣ ይሄ የ motto ቃል እንግዲህ በዘንድሮ ዓመት የምንጠቀምበት ነው። Diversity in unity፣ ማህበረሰባችን ያለውን ልዩነት ወደ ጎን ትቶ ምንም አይነት እምነትም የፖለቲካ አስተያየትም የዘርም ልዩነት ቢኖር አንድ የሚያደርገን ማንነት ኢትዮጵያዊነት ስላለ በዛ አንድነት ላይ ቆመን unity in diversity ብለን የዚህን ዓመት ዝግጅት እናካሄዳለን።
በጣም ጥሩ። አሁን ደግሞ ወደ ትልቁ ዝግጅት ትመራኛለህ። እንደው ትልቁ ዝግጅት በዛን በተወሰኑት ቀኖት ላይ የት ነው የሚደረገው? መቼ ነው የሚጀምረው? እስኪ ለተመልካቾቻችን ብታስረዳልኝ።
እንግዲህ በተለያየ ቦታ ላይ እንዳስተዋወቅነው ዝግጅታችን የሚካሄደው ከ July 12 እስከ 14 ነው። Friday ይጀምራል። Friday የሚኖረን እግር ኳስ ውድድር ብቻ ነው። የስፖርት ቤተሰቡ ሊያውቅ የሚገባው ከ 4 o'clock ጀምሮ እነዚህ ሜዳዎች ይዘናቸዋል እና እዚህ ቦታ ላይ መጥቶ Friday ካለምንም እንትን መታደም ይችላል። ምንም ክፍያ የለም። Friday በነፃ መጥቶ ማየት ይችላል የእግር ኳስ ውድድሩ። ቅዳሜና እሁድ ግን ክፍያዎች አሉ። ቅዳሜና እሁድ ላይ ሙዚቃዎች አሉ። በጣም ብዙ ድግስ አለ የተዘጋጀ። Specially በክብር እንግድነት የጋበዝነው እሸቱ፣ ኮሜዲያን እሸቱ በክብር እንግድነት መጥቶ እዚህ motivate ያደርጋል እንግዲህ ህጻናትን። እና ቤተሰቦችን የምንለው ህጻናት ልጆቻችሁን ይዛችሁ ወደዚህ ፌዴሬሽን ዝግጅት እንድንመጡ ስንል በትህትና እንጠይቃለን።
በጣም አመሰግናለሁ። እንግዲህ አሁን አርብ ዕለት እግር ኳስ ጨዋታ አለ፣ በነፃ ነው። የት ነው የሚመጡት? እስኪ ንገርን። አሁን እኮ ገባ ሰው በደንብ እንድታስተዋውቁት እንዲረዳ የት አካባቢ ነው ይሄ የሚደረገው? እስኪ ከሱ ብንጀምርስ።
Okay፣ ይሄ የሚገኘው እንግዲህ የምንገኘው New River ይባላል አካባቢው። የሚገኘው nearest tube station ያለው Wood Green ነው። በዚህ ቪዲዮ በታች በኩል አድራሻውን፣ ሙሉ አድራሻውን እናስቀምጣለን። North London ነው። ከዚህ በፊት last year እና ከዛ በፊት ባለው አመት ላይ ያዘጋጀንበት ቦታ ነው እና ማንም ሰው በፌዴሬሽኑ website፣ በተለያየ የ social media ላይ ቦታውን እያስተዋወቅነው ነው። እዚህም ላይ attach እናደርገዋለን። ይሄው ነው እንግዲህ።
Leaflet ኦች ሰጥታችኋል በየምግብ ቤቱ፣ በየቤተ እምነቶቹ ወዘተርፈ።
Almost ሁሉም ጋር ተደራሽ አድርገናል። የዘንድሮን ለየት የሚያደርገው እንግዲህ በቻልነው እንግዲህ በትርፍ ሰዓታችን አይደለም ይህን እያገለገልን አይደለም። Almost ሙሉ ጊዜያችንን ሰጥተን ከእህቶች ከወንድሞች ጋር ሆነን ይህን ዝግጅት እያዘጋጀን ነው ያለነው። እንደምታየው እንግዲህ የምንወደው አርቲስት ኤፍሬም ታምሩ የዚህ ዝግጅት የማድመቂያ እንትናችን ነው እና እንግዲህ ሁሉም ይህንን ዝግጅት
እሱ they say finale ይሉታል። እንግዲህ የመዝጊያው ዝግጅት ላይ ትልቅ የሙዚቃ ኮንሰርት አለ ነው ያልከኝ ወደ 14th of July ላይ።
አዎ፣ በእሁድ ላይ እንግዲህ ከ 4 o'clock ጀምሮ ነው እሱ የሚደረገው። እዚሁ ሜዳው ላይ ነው። በጣም ደስ የሚል ዝግጅት ነው። እንግዲህ አንዳንድ ሰዎች የሚጠይቋቸው ጥያቄዎች አሉ በ community ያችን፣ እንደዚህ አይነት ዝግጅት ሲዘጋጅ ጸብ ቢነሳ፣ እንደዚህ ቢሆን ምናምን። ይሄ ዝግጅት ከሚነገረው በላይ በ security ም በምንም በደንብ well prepared ነን እና ማህበረሰቡ ሊያውቅ የሚገባው እዚህ ቦታ ላይ ምንም አይነት bottle አይገባም። የምንጠቀመው ፕላስቲክ እንትኖችን ነው እና ሌሎች ሌሎችም ነገሮችን አድርገን ከማህበረሰቡ ጋር ሆነን ይህን ዝግጅት በደመቀ ሁኔታ እናዘጋጃለን።
በጣም ጥሩ። እንግዲህ አሁን ዝግጅቶቹን በ3 ቀን ውስጥ እንደሚከናወኑ ወዘተርፈ አድርገሃል እና አሁን health and safety አንደኛው ትልቁ እንግዲህ health and safety፣ security mention አድርገሃል። ሌሎችስ አሁን ለምሳሌ ዝግጅቱ ላይ የሚቀርቡ ለምሳሌ ምግብ አለ ወይ፣ መጠጥ አለ ወይ፣ እንዲህ አይነት ነገሮች service ኦች አሉ ወይ? ሰው ሲመጣ ቀኑን ሙሉ የሚውል ከሆነ እንዴት ነው የሚስተናገደው?
አዎ፣ እንግዲህ ያው እንደሚታወቀው እዚህ ቦታ ላይ በደንብ የኢትዮጵያ ምግብ እዚህ ቦታ ላይ አለ። ማህበረሰቡ ይሄን አውቆ በጣም በልዩ ሁኔታ ተዘጋጅተው እናቶቻችን እህቶቻችን ይሄን አዘጋጅተው ይጠብቃሉ። መጠጥም ሁሉ አይነት መጠጥ ይገኛል። ለዛም ሙሉ ፈቃድ አለን። ከዛ ባለፈ ያው security ድጋሚ የምመጣበት ነገር ከ council ኡ ጋር፣ ከ local ከ police authority ጋር፣ ከእንደዚህ ከሌሎችም የ security እንትኖች ጋር ሆነን ነው የምንጠቀመው። ብዙ volunteer ኦች አሉ። እንደዛ ሆነን ተዘጋጅተን ይህንን ዝግጅት በልዩ መልኩ ለማዘጋጀት ዝግጅታችንን ጨርሰናል።
በጣም ጥሩ። እንግዲህ አሁን ማሳረጊያውን እሰጥሃለሁ። በዚህ ያላነሳነው ነገር ካለ፣ ሌላ አንተ አስገብተህ መናገር የምትፈልጋቸው ነገሮች ካሉ ብንነጋገር ወይም መልእክትህን ብታስተላልፍ። አመሰግናለሁ።
አው፣ እኔ ለማለት የምፈልገው ምንድን ነው፣ እንግዲህ ከምንም በላይ ስፖርት ኢትዮጵያዊነትን አንድ ላይ የሚያመጣን ነው እና ለዚህ ለስፖርቱ አትኩሮት ልንሰጠው ይገባል ነው የምለው። እንግዲህ እኛ ለምታገኙን ሜዳ ላይ ነው። ሜዳ ላይ winter ም summer ም ላይ በብዛት እኔና እንግዲህ team ኦቼ ያለነው ሬጀንት ፓርክ ላይ አለን። በሬጀንት ፓርክ ለንደን ዙ ባለበት እንትን ላይ በብዛት ታገኙናላችሁ። ሁላችሁም ባላችሁበት አካባቢ በስፖርት ራሳችሁን አበልጽጉም ነው የምንለው። ፌዴሬሽኑ ለዚህ ባላችሁበት ላይ ድጋፍ ለማድረግ ሁሌ ፈቃደኛ ነን። ይሄን ለማለት እወዳለሁ።
Okay፣ አሁን እንግዲህ ባለው ዝግጅት ላይ ጥያቄ፣ ሌላም ሌላም ነገር ማንሳት የሚፈልጉ ሰዎችን እንዴት ነው ሊያገኟችሁ የሚችሉ አዘጋጆቹ?
እንግዲህ በ website ኣችንም በተለያዩ እንትን ድህረ ገጻችን ላይ በመግባት ማግኘት ይችላሉ። ሌላ ምንድን ነው እንግዲህ አሁን ለማስታወስ የምፈልገው ይሄ የለበስኩት ልብስ እንደምታየው ዋናው ይላል እና ዋናው የዚህ ፌዴሬሽን የክብር ስፖንሰር ነው፣ የ gold sponsor ነው።
ዋናው።
ዋናውን ከልብ እናመሰግናለን። ለማህበረሰቡም የምንለው ከዋናው ጋር ወደፊት፣ ስፖርት ባለበት ዋናው አለ። እንግዲህ ዋናው የዚህም ሀገር የዩኬ እንዲሁም የአሜሪካ ሙሉ ስፖንሰር ነው። ይሄ የሚያሳየው ምን ያህል የዋናው ምርት ለስፖርቱ አትኩሮት እንደሰጠው ነው እና
ምንድን ነው የዋናው ምርት?
ዋናው ማለት የሚገኘው ኢትዮጵያ ውስጥ ነው እና ኢትዮጵያ ውስጥ የሚገኝ በስፖርት material supply በማድረግ በትልቁ ገብተው market ላይ እያገለገሉ ያሉ ድርጅት ነው። ስለዚህ ማህበረሰቡ ያንን አውቆ እንደምታየው quality ው ራሱ የልብሱ quality እዚህ ሀገር በናይክ፣ በፑማ፣ በተለያየ በአዲዳስ ከምታገኛቸው quality ያላነሰ ነው እና ይሄንን ራሳችሁ በምትፈልጉት ዲዛይን ዋናዎች ያቀርቡላችኋል። ይኸው እንግዲህ እኛ witness መሆን ችለናል። ሌላውም እንግዲህ ሞክሩት ነው የምንለው። ዋናው ጋር ወደፊት እንላለን።
ለሰጠኸኝ ጊዜ መሳይ በጣም አመሰግናለሁ። እንግዲህ የተሳካ የ football፣ ዛሬ እናንተ training ላይ ናችሁ። ነገር ግን የሚመጣውንም ያንተም team እዚህም የተሳተፉትም መቼስ በጥሩ ሁኔታ ስፖርታዊ እና እንዳልከው በ diversity ላይ የተሞላ በጨዋነት እንደሚጠናቀቅ ተስፋ አለኝ። እኔ በእኔ በኩል መልካም ምኞቴን አቀርባለሁ።
ከልብ አመሰግናለሁ። ከዋናው ጋር ወደፊት። አመሰግናለሁ።
Thank you.